በጣም የወዳት ልጅ መጥቷል። ኪዩም በአንድ በኩል እውነት አላት። ምንድነው ከዚህ በፊት በጣም የምትወደው የምታፈቅረው ልጅ ሳታስበው እንግዲህ ትንሽ ጫና ፈጥሮባት ነው ሄደው። እሱ
ማንም ሰው እንዲጎዳ አልፈልግም።
እሱን እኮ ነው
እንደዛ የምትለኝ። ሲጀመር ታውቃለህ፣ ያሳለፍኩትን ነገር ታውቃለህ።
ታውቃለህ። የወደደ ሰው እኔ እንደማውቅ ነው።
እኔ ምንም ማድረግ አልችልም።
ምን ሆነሽ ነው? እንድትጨነቂ አይደለም። በእናትሽ እሺ በቃ እንትን ሰላም ሰላም፣ እንደምናችሁ ምርጥ የኪዩ family ሁሉ ሰላም። እኔ ለማታውቁኝ አብርሽ እባላለሁ። እንግዲህ አብዛኛውን ጊዜ በኪዩ family ታውቁኛላችሁ። እንግዲህ አዲስ ነኝ ብዬ አላስብም። ዛሬ ግን በኪዩ family የመጣሁት እሷ ሳታውቅ የሆነ ነገር ማውራት ስላለብኝ ነው፣ ወይም እሷ ማማከር ስላለብኝ ነው። ሰሞኑን እሷ ጋራ ብዙ እየተገናኘው አይደለም። ግን ዛሬ ምንድን ነው ላወራት የፈለግኩኝ የሆነ አፍቃሪ መጥቷል መሰለኝና በጣም የወዳት ልጅ መጥቷል። እሱ ልጅ ደግሞ ብዙ ጊዜ እሷን ሊያገኛት ወይም የልቧ ሰው ለመሆን ይፈልጋል። ግን እሷ እድል አልሰጠችው። አንድ ሰው ደግሞ ወዶ ሲመጣ እንግዲህ ገፋ ገፋ ማድረግ ጥሩ ነው ብዬ አላስብም። ለምን ፍቅር ምን ያህል እንደሚጎዳ ስለማወቅ ያንን ነገር ስላየሁትኝ ያን ነገር በትንሹ ባስተካከል ብዬ አሰብኩትኝ። ምክንያቱም ምንድን ነው ኪዩም በአንድ በኩል እውነት አላት። እውነቷ ምንድን ነው? ከዚህ በፊት በጣም የምትወደው የምታፈቅረው ልጅ ሳታስበው እንግዲህ ትንሽ ጫና ፈጥሮባት ነው ሄደው። እሱ ምንድን ነው ለአንዴና ለመጨረሻ ወንድ እንዳታምን እስከ ማድረግ ድረስ እንደዛ አይነት ጉዳት ነው የደረሰባትና በዛ በኩል በጣም እንትን ወንዶችን የማሸሽ ወይም የመጥላት mood ውስጥ ናት። በቃ ፍቅር የሚባል ነገር አሁን ላይ የመረዳት እንትን ላይ አይደለችም። እና ምንድነው ኪዩዬን አሁን ላወራት የፈለግኩትኝ ቢያንስ እንኳን ልጁ እንዳይጎዳ የሆነ እንደ ጓደኛ እንኳን ብትሆን ብዬ አሰብኩኝና እሷን ላወራት በዚህ ጉዳይ ላይ ላናገራት ጠርቻታለሁ። ቤተሰብ እንግዲህ እዚች ጋር ነው የቀጠርኳትኝ፣ እስክትመጣ ጠብቃታለሁ። ለዚህ ቤተሰብ አዲስ የሆናችሁ ሰዎች ቤተሰብ ስለምትሆኑ በጣም ነው የምናመሰግናችሁ። Subscribe፣ like፣ share እያደረጋችሁ ጠብቃታለን። ስትመጣ ያለውን ነገር እናያለን። እንግዲህ እስኪ ቤተሰብ አብራችሁ ነው። ቤተሰብ እንግዲህ ኪዩ መጣች። ኪዩ፣ አይ ኪዩ ኪዩ፣ እቺ መዝለል አቅቶሽ ነው እንደዚህ ተከርበተሽ አታልፊ።
ኧረ አለ።
ደህና ነሽ? አለሽ?
እንዴት ነህ?
ምንድን ነው መቀሱ ጀመርሽ እንዴ? ፀጉር ቆራጭ ምናምን ያ ይሰራል። ሰላም ቤተሰብ ይዤ ነው የመጣሁት እና
ማን ናቸው?
ሰላም ዝም ብለሽ ቤተሰብ ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኔ ያለው እግዚአብሔር ይመስገን ደህና ነኝ።
አለን አለን አለን።
አለን።
እንግዲህ ቤተሰብ ኪዩ ደርሳለች። ቤተሰብ ይዤ የመጣሁት ነገር አንዳንድ ነገር ለማውራት ነው። በመጀመሪያ ግን ይሄንን issue ሳነሳብሽ በጣም ይቅርታ። ምን መሰለሽ ኪዩዬ፣ ልሞት ነው።
ምንድን ነው? ሙት አስፈቅደኝ ነው የምትሞተው?
አዎ፣ አንቺን ካላስፈቀድኩኝ ማንን ላስፈቅድ ነው?
ኧረ አሪፍ ነው።
አይ ኪዩ የምር አሁን audience ይዤ የመጣሁት ምንድን ነው፣ audience ኡም ያው ተካፋይ ነው። በአጋጣሚ አንቺን ቤት ነው ይዤ የመጣሁት።
Okay።
ምን መሰለሽ ሰሞኑን እያየሁ ነበረ እናንተ ጋር ባልሆንም ያው እንግዲህ ነገሩን ያለው ቪዲዮ ላይ ምናምን አፍቃሪሽ መጥቶ በጣም እየተሰቃየ ነው እና አንድ ሰው ደግሞ አንድ ሰውን ወዶ እስከመጣ ድረስ ያንን ነገር ወይ ማሳካት አለበት ወይ ደግሞ ያንን ነገር ቢያንስ ትንሽም ቢሆን።
አብርሽ በእናትህ ስለዚህ ጉዳይ ባታወራኝ ደስ ይለኛል።
አይ ቆይ ስሚኝ ኪዩ፣ እኔ እንደ አንድ ሰው እያናገርኩሽ ነው አይደለ? ፍቅር ምን ያህል ከባድ እንደሆነ ምን ያህል እንደሚጎዳ ታውቂያለሽ። ይሄን ላንቺ አልነግርሽም፣ ምክንያቱም ያለፍሽበት ሴት ነሽ አይደለ? ስለዚህ ይሄ ልጅ በኋላ በአንቺ ፍቅር ሌላ ነገር ውስጥ ተነሳስቶ ወይ ያልሆነ ነገር ቢፈጽም ማን ነው ተጠያቂ? Even እንኳን አንቺ የራስሽ ማድረግ ወይም የሱ መሆን ባትችይ እንኳን እንደ አንድ ሰው ብታረጋጊውና ለጥቂት ጊዜ እስኪረጋጋ ድረስ አብረሽው ብትሆኚ ብዬ አሰብኩኝና ያንን ላውራሽ ነው ኪዩ፣ እኔ እንደ አንድ ሰው ማለት ነው። እና
እኔ እኮ ፈልጌሻለሁ ምናምን ስትለኝ እኮ አብርሽ ሌላ ነገር የምናወራ መስሎኝ ነው። ይሄን ጉዳይ ልታወራኝ ነው ፈልጌሻለሁ ያልከኝ?
ከዚህ በላይ ትልቅ ነገር እኮ የለም ኪዩ፣ እውነት ለመናገር ማለት ነው።
አይደለም አብርሽ፣
አይደለም ይሄ ከባድ ነገር ነው። By the way አንድ ሰው ካፈቀረ ምን እንደሚያደርግ አያውቅም፣ ያስጨንቃል። ታውቂያለሽ።
እሱን አውቀዋለሁ እኮ አብርሽ፣ ያለፍኩበት ነው።
በቃ እኔ ደግሞ ለዛ ነው ቶሎ ትረጅኛለሽ ብዬ ያሰብኩትም ለዛ ነው። አንቺ አፍቅረሽ ያየሽ ሴት ነሽ፣ በፍቅርም የተጎዳሽ ሰው ነሽ። አሁን እሱ ምንድነው ጉዳቱ ላይ ገና ብዙ አልገባም፣ ግን አፍቅሮሽ ነው የመጣውና ቢያንስ በቃ የእሱ መሆን ካልቻልሽ እኔ አውቃለሁ አለ ልብሽ ዝግ እንደሆነ አውቃለሁ። ምክንያቱም ምን እንደሆነም ስለማውቅ ልፈርድብሽ አይደለም። ግን ያ ነገር ደግሞ አንቺ ላይ የደረሰው ነገር በዚህ ልጅ ላይ እንዳይደርስ ቢያንስ ትንሽ ጉዳት እናውቀዋለን ጉዳቱና
አይ አብርሽ፣ እኔ አውቃለሁኝ እኮ ጉዳቱን አብርሽ፣ ያሳለፍኩትን ታሪክ ታውቃለህ።
በቃ እሱን ስልሽ
እንዴት ያን ነገር እንዴት ነው አሁን ስለሌላ ነገር እንዳስብ አንተ ራስህ እንዴት ነው እንደዚህ ደፍረህ የምታወራኝ አብርሽ?
እንድታስቢ አይደለም እንድታስቢ አይደለም። በቃ እኔ
ሲጀመር ስለዚህ ጉዳይ እንደውም ማሰብ አልችልም እንጂ ልጁን ራሱ ማውራት አልችልም።
ይሄ ልጅ ልንገርሽ፣ አንድ ጎርቶሽ ወይ ለራሱ ተጎድቶ አንዴ እንዳልኩሽ ነው፣ የወደደ ሰውም እንደዚህ የሚያደርግ አያውቅም። በተለይ ወንድ ልጅ ማለት ነው። እና ለአንቺም ተጨንቄ ነው እኔ የእውነት እኔ ስልሽ ጸጥ ብል ነገ ልጅ የሆነ ነገር ካረገ በኋላ እንትን ቢያንስ እንኳን እንደ ወንድም የሆነ ነገር ቀርበሽው ዝም ብለሽ ገፋ ገፋ ከምታደርጊ ቀርበሽው የሆነ ነገር ብትረጁ ብዬ አስቤ ነው።
አብርሽ በእግዚአብሔር እኔ ጌታን እንደዚህ አይነት ጉዳይ እንደምታወራኝ ባቅ ኖሮ አልመጣም።
ላስጨንቅሽ አይደለም
ክርስቶስን አንተ ምን አስበህ ነው? ታውቃለህ ያሳለፍኩትን ጉዳይ አይደል አብርሽ? አንተ ከአንተ በላይ ማንም ያውቀው ሲጀመር እንዴት ነው አሁን ሲጀመር ላወራው አልችልም እኮ አብርሽ።
ኪዩ፣ አውቃለሁ አውቃለሁ። እኔ እኮ አሁን ምንድነው ልብሽ ዝግ ነው አውቃለሁ። ልብሽ ዝግ ነው። አሁን በተጎዳሽ
ከኔ እንዲርቅ ማድረግ ስችል እንደውም እሱን ማውራት ስችል እንዲርቀኝ ጭራሽ እኔን መጥተህ ታወራኛለህ።
አይደለም ኪዩ፣ ማራቅ አይቻልም ስልሽ እሱም ያው ነው እኮ አፍቅሮ ነው የመጣው ወይ የሆነ ሊገልሽ አልመጣም አይደለ?
እንዴት እንደዚህ ታደርጋለህ አብርሽ? በእግዚአብሔር አውቃለሁ፣ አፍቅሮ ነው የመጣው እኮ አውቃለሁ። እኔ እኮ እንትን እያልኩ አይደለም
ዝግጁ እንዳልሆንሽ አውቃለሁ። ግን ይሄ ልጅ ደግሞ የባሰ እንዲጎዳ ለምን እናደርገዋለን?
አብርሽ። እኔ በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም።
ጉዳትሽ እሱን እኮ ነው የምልሽ። አሁን ቢያንስ እንኳን ሌላ ነገር ቢቀር የሆነ ቀርበሽ ብታወሪ ያለው
ግን እሱ እያሰበ ያለ በሌላ case ነው። እኔ ቀርቤው ምንድነው ላወራው የምችለው? ሲጀመር በእንደዚህ አይነት ግንኙነት ልቀርበውም አልችልም። እንደውም ላወራው አልችልም።
ምንድን ነው መሰለሽ የሚያየው በመጣ ቁጥር በቃ የሆነ ቶሎ እንትን ትናደጅበታለሽ እንትን ነገር ነው።
ጭራሽ ሰፈር ድረስ መጥቶ ማውራቱ
እና ቢያንስ ሌላ ነገር ቢቀር በቃ እኔ እንዲህ አይነት አልችልም፣ ቢያንስ ወንድምና sister ከፈለክ ምናምን በይውና ያንን ነገር እንድታረጋጊ ነው።
አብርሽ ጌታን በጣም ነው የምታናድድ። እንደዛም አልችልም። በእግዚአብሔር አብርሽ እንዴት ነው እንደዛ የምትለኝ? ሲጀመር ታውቃለህ፣ ያሳለፍኩትን ነገር ታውቃለህ።
አውቃለሁ እኮ ግን
በእንደዚህ አይነት ግንኙነት እንዴት ነው ሲመጣ ራሱ ሲጀመር እሱን አናግረኸው እንደማይሆን ልትነግረው ሲገባ እኔ ልታናግረኝ ትመጣለህ።
አይደለም አሁን እኔ የወደደ ሰው እኮ መጥፎ ነው።
እንዴት ነው በዚህ ጉዳይ የምታወራኝ?
ምንም አናግሬ እኮ መጥፎ እኔ ስልሽ እሱን እኮ አላወራትም፣ ግን ማየው ነገር በኋላ ወደ ሌላ ነገር እንዳይመራ ብዬ ነው። ኪዩ
ምንም ወደ ሌላ ነገር የሚመራ ነገር የለም። ከሆነም እሱን ማናገር ነው የምችለው። አብርሽ እኔ ምን እንዳደርግ ነው የምትነግረኝ እንዴ?
ምን ልበለው?
ያሳለፍኩት ነገር ያን ነገር አሳልፌ እንዴት ነው አሁን
ልቆጣው እንዲያታርግ? ኧረ አይሆንም። እና ኪዩ በቃ እኔ የግድ በቃ ማውራት ስላለብኝ ነው። ካስከፋሁሽ ምናምን ይቅርታ፣ ግን እንድትረጁ እፈልጋለሁ።
አብርሽ በእግዚአብሔር እንዴት ነው ልረዳው የምችለው?
እንዳንድ ሰው እኔ ቤተ
አብርሽ ታውቃለህ፣ ሁሉን ነገር ታውቃለህ፣ የኔን ህይወት ያሳለፍኩትን ታሪክ ታውቃለህ፣ እንዴት እንደተጎዳ ታውቃለህ።
አውቃለሁ እኮ እኔ ስልሽ ቢያንስ ይሄ ልጅ ጉዳትሽን ይጠግነዋል ብዬ አስቤ ነበር፣ ግን
እንዴት ነው እሱን ላወራው ላስተናግደው የምችለው? አልፈልግም። በቃ በዚህን ሰዓት ምንም አይነት ግንኙነት መጀመር አልፈልግም። ታውቃለህ አንድ ስንት ሰው እንትን እያልኩ እንደነበር።
በቃ ይቅርታ። እኔ ስልሽ ወንድ ልጅ ነው ሌላ ነገር እንዳይፈጠር ብዬ ነው። በቃ
ምንም የሚፈጠር ነገር የለም አብርሽ፣ በእግዚአብሔር ከቻልክ ሁለተኛ እንዳያገኘኝ እሱን አውራው፣ እሱን አናግረው እንጂ
አይ እንደዚህ ማድረግ ከባድ ነው፣ እንደ አንድ ሰው ከባድ ነው። ለምን ወንድ ነኝ፣ የፍቅር እንትን ትርጉም አውቃለሁ። ስለዚህ ለምን ወደድካት ማለት ቢያንስ ቢጠላሽ እና የሆነ ነገር ሊያደርስብሽ ቢሆን እንደዚህ እንደዚህ ነው ምናምን እላለሁ። ግን ይሄ ከባድ ነገር ነው። ኪዩ
በቃ ሰፈር ድረስ መጥቶ እየረበሸኝ ነው። ከቻልክ እሱን አናግረው፣ ካልሆነ ግን በዚህ ጉዳይ ካሁን በኋላ አታውራኝ። ጌታን በጣም እየረበሽከኝ ነው ክርስቶስ።
በጣም እሺ፣ ተረጋጊ። አሁን በቃ እኔ እኮ እንድናወራበት ነው፣ እንደ አንድ ሰው እናወራለን። ኪዩ እኔ እኮ ያነሳሁልሽ የልጅ ነገር የወደደ ሰው መጥፎ ነው፣ የሆነ እውር ነው። ጌታ እኔ እንደ ወንድ ስለማወቅ ነው። ምን ሆነሽ ነው?
ጨጓራዬን እያመመኝ ነው አብርሽ፣ በእግዚአብሔር
እኔ እኮ እንድትጨነቂ አይደለም በእናትሽ። እሺ በቃ እንትን ምንድን ነው የሚተው?
ጨጓራዬን እያመመኝ ነው።
እሺ ውሃ ላምጣልሽ።
ውሃ አምጣልኝ፣
እሺ በቃ ቤተሰብ በቃ ልዝጋ ወይ ዝጊ። በቃ ቤተሰብ በቃ ኪዩን አሟታል፣ ግን ይቅርታ በእግዚአብሔር። እሺ ዝጋው በቃ።
ውሃ አምጣልኝ።
አላጠፋውም። በእናትህ አጥፋው፣ በእናትህ በቃ ጨረስኩ። እኔ ላወራው እንጂ ማንሳት የሌለብኝም ጉዳይ በእግዚአብሔር።
እንደዚህ አይነት ጉዳይ ልታወራኝ እንደሆነ ባውቅ አልመጣም ነበር። የምር አብርሽ ምን ሆነህ ነው?
እሺ በቃ ይቅርታ፣ እኔ ላንቺ አስቤ ነው። ኪዩ።
አትምጣ፣ አትምጣ አብርሽ።
የኔ ምስኪን የምር ያመመኝ መስሎ ነው። ከካሜራማን ጋር አውርተን አስጨነቅኩ። የምር ያመመኝ መስሎ ነው። አላመመኝም። ቀርቤ ከሱ ጋር አወራሁኝ። ከዛም prank እንደማደርግ ነገርኩትና
አይ ይሄ ቀልድ ነው፣ በቃ prank ነው።
አብረሽ አብረሽ በእግዚአብሔር አብረሽ በእግዚአብሔር፣ ኧረ ቀልድ እኮ ነው። ጌታ ቀልድ እኮ ነው። አብረሽ ኧረ በእግዚአብሔር